በዚህ ረመዳን አንቺ የምትባይ ሰው ማየት አልፈልግም።
እኔም አልፈልግም አትንኪኝ።
እኮ በቃ ሂጅ ውጭ ከኛ ህይወት። ምን ማለት እንዴ? አንቺ ያምሻል እንዴ?
ሰምተሽኛል አይደለ? አንቺም ሀይሚም ሁላችሁም ከኔ ህይወት ውጡ። ሰምተሽኛል? እገልሻለሁ። እሺ ደግሞ ይሄንን እንዳትረሺ መቼም ቢሆን ማለት ድጋሚ እንደዛ እንዳትይኝ።
ድጋሚ ጤነኛ ነሽ ግን? ጤነኛ ነሽ?
የራስሽን ሰው
አሁንም ቢሆን እንድንከራከር እያረግሽ ነው።
እሱ አንቺ አይደለም የምትነግሪኝ የራሴን ሰው መፈለግ
እኮ አይደለም እንድንጨቃጨቅ ሳይሆን አፉ ተባብለን በስነ ስርዓት እንድንጾም ስለፈለግኩኝ ነው። ምክንያቱም ትላንትና ቪዲዮዎችን ሳይ አሁን ምንም የተሻሻለ ነገር የለም። በቃ አሁንም ሀሳቧ እንደዛ ነው። አፉ ተባብለን ተቃቅረን ሳይሆን በስነ ስርዓት አፉ እንባባልና ሮዚ በቃ የራስሽን
በቃ አፉ አፉ ማሂ ደግሞ ደጋገምሽው። አፉ ተባባሉ ተባባሉ አልላትም። እንደውም እኔ
አትበለኛ፣ እኔም አልልም።
ጾማችሁ
በለኝ ብዬሽ አልሄድም።
ሂጂ በቃ።
አሰን በስነ ስርዓት ተደማመጡ። እዚህ ጋር አክብሮ የሚያያችሁ ቤተሰብ አላችሁ።
እሷን አፉ ብያት ጾሜ የሚጠፋ ከሆነ አልላትም።
አንቺም እስኪ በቃ ክብር ይኑርሽ።
እስኪ ይጥፋ
እኔም ይጥፋ አልልም።
ቺዝ በእናትህ።
በእናታችሁ በእናታችሁ ተረዱ።
አፍ እንዳለው ሰው ያወራል።
እስቲ ቢያንስ እንኳን አክብሬሽ ነው አይደል የጠራሁሽ? ረመዳንሽ ሙሉ እንዲሁም በቃ እሺ ታዩና የራስሽን ህይወት ኑሪና በሰላም ጹሚ። በቃ እኛን ተይን እስቲ። ይሄ ወር ብቻ ሳይሆን ውጭ ከህይወታችን።
ከሁላችሁም ከሀይሚም ከአንቺም ከሀሰንም ወጥቻለሁኝ።
እሺ ምን ማለት ነው?
ግን ከብሩክ ህይወት ደግሞ አልወጣም። ስለማልወጣ።
በአላህ ተከበሪ። ቢያንስ እንኳን እኮ ቤተሰብ ያለሽ ሰው ነሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የእኛ ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንደምናውቀው ረመዳን መጥቶልናል። በረመዳኑ ተጠቃሚ ያድርገን እና ዛሬ ባይዜ የመጣሁት ነገራቶቹ በዚህ መቀጠል ስለሌለባቸው ማውራት ስላለብን፣ ማለት ሁሉም ቦታ እየተፈጠረ ያለውን እያየን ነው። ማለት ልክ እየሆነ አይደለም፣ ልክም አይደለም፣ መስተካከል አለበት። እና ትላንትና ሀሰንና ሮዚ ተገናኝተው ነበረ። ያወሩትን ሰምቻለሁ ምናምን እና ዛሬ እሷን ጠርቼ ማናገር ስለፈለግኩኝ ነው። በስልክ አውርተናል፣ ባይዜ አውርተናል ምናምን እመጣለሁ ብላኛለች። ረጅም ነው ያወራሁት። ሀሰንም ነግሬዋለሁ እንደምፈልገው ምናምን ነግሬዋለሁ። ሮዚ እንዳለች አያውቅም። ግን መጥተው በቃ ሰላም መፈጠር አለበት። በቃ አፉ መባባል ነው ያለብን። ማለት ከዚህ በላይ እየጣላን ጀምር ጾም ነው ይበቃናልም። ማለት በቃ ይበቃናል። እንዴት ነው ለስንት ነገር ይተዋል አይደለም። ስለዚህ አሁን ረመዳን የምንጣላበት ጊዜ አይደለም። ሰላም የምንፈጥርበት ጥሩ ጥሩ ስራዎችን የምንሰራበት ወር ነው ይሄ ወር ማለት። እና እሷንም ምንም ምንም ልላት ሳይሆን በቃ ማፍቀር ስህተት ነው ብዬ አላስብም። ግን የእሷ more ያናደደው በሰዓቱ የጓደኛዋ ጓደኛ በመመኘቷ እሱን ስላሰበች ነው እንጂ በማፍቀሯ ስህተተኛ ናት ነው አይደለም። ማለት የገዛ ጓደኛ እንደዛ አይደረግም ነው። በሱ ነበር እስካሁን ድረስ ይሄን ሁሉ ጸብ ሲፈጠር የነበረው። አሁንም ነገሮችን እየቆሙ አይደለም። የሆነ በቃ አንዱ ተስተካከለ ብለን ስናስብ ሌላ። አሁን ትላንትና ደስ ብሎን ነበረ። ማለት ቢያንስ እንኳን ብሩክ ሀሳቡን እየቀየረልን ነው። ማለት በቃ እንትን ነገር ነው፣ ሄዳለሁ አልሄድም ነገር ነው። ያ ማለት እኛ በተጫነ ቁጥር ነገሩ ሊተውልን ይችላል። እንደ ሁኔታው ነው። ብተውልን ወንድሜ ደስ ይለኛል። ጀመር ይሆናልም እኔ እንጃ ያለ ሀይሚ አይችልም ብሩክ። እና እሱ ነገር ሰላም እየሆነልን ነው ስንል ትላንትና ከሮዛ ጋር የተፈጠረውን ነገር አይታችኋል። ልክ አይደለም። በቃ ይበቃናል። በእኔ ቦታ በጣም ሰልችቶኛል። ማለት አንዱኛው ችግር ፈተናል፣ በቃ አሁን በሰላም ልንኖር ነው ስንል ሌላ ችግር ይመጣል። እሱ ደግሞ ልክ አይደለም። በተለይ በቃ እናስተናግዳለን፣ ለማሳለፍ እንሞክራለን ምናምን እንላለን። ግን አሁን ያለንበት መሆን የሚችልበት አይደለም። አሁን ረመዳን ነው። ማንም ሰው ከማንም ጋር የሚጣላበት ሳይሆን አፉ ተባብሎ አንድ ለአንድ ሆኖ ጾም ነው የምንጾምበት፣ ወንጀላችንን አፉ እንዲለን ተውበት የምናደርግበት ወር ነው። ስለዚህ ለማስተካከል ማለት ሁላችንም ጥሩ ነን ሳይሆን እያንዳንዳችን የራሳችን ችግር አለብን፣ የራሳችን ጉድለት አለብን። ግን ቢያንስ በቻልነው አቅም ይሄንን ወር ለማስተካከል ኢንሻአላህ፣ ከዛም ቀጥሎ ደግሞ አላህ እንዲያስተካክለን ዱዓ የምናደርግበት ነው። እና ሮዚን ጠርቻታለሁ። በቃ ይሄ ነገር ይብቃሽ ነው የምላት። ሌላ ምንም ነገር አልላትም። ሲጀምር እሷም ታቆማለች። አሁን በረመዳን ማን ነው የማያቆመው? እንደ ያስባችሁታ እንደ መጀመሪያው እንደ እየተባባልን እየተጨቃጨቅን እንዴት ነው ጾም እንጾመው? ይሰለቻል፣ ያስጠላል። ጾማችን ነው እየተበላሸብን የሚመጣውና አሁን ላይ አልሐምዱሊላህ ሁሉም ነገር አሪፍ ነው፣ ምንም አይልም። ብዙ እንዳያችሁት ያልተፈቱ ነገራቶች አሉ፣ ግን እንደ መጀመሪያው እየተጨነቀን አይደለም። ቢያንስ ብሩክም ሀይሚም አንድ ላይ ናቸው፣ ቡታጅራ ናቸው። ትንሽ ያስከፋኝ ትላንትና ሮዚ ሄዳለው እሱን ትቶ ሳይሆን ጭራሽ ቡታጅራም አይደለም፣ በቃ እያሰበች ያለችው ጭራሽ እስከ ዱባይ ድረስ መሄድ ነው። አላቅም፣ ምን እንጃ። በዚህ ልክ መስዋዕትነት ያስከፍላል ብዬ አላስብም። ማለት maybe ልጅነት ሊሆን ይችላል። ሁሉም ሰው ጥሩ፣ ሁሉም ሰው መጥፎ አይደለም። ልጅቷ በዛው ልክም ጥሩ ጎንም ነበራት ምን እስከማውቀው ድረስ። ስለዚህ በቃ አሁን normal ምንም አይነት ጭቅጭቅ ሳይኖር በሰላም እንድንፈታ ነው የምፈልገው። በቃ አልቆ በሰላም አንድ ላይ ተሰብስበን ጥሩ ጥሩ ስራዎችን እየሰራን አንድ ላይ ማፍጠር እሱን ነው የምፈልገው። እና የጠራኋትም አፉ እንድንባባል ነው የምፈልገው ብዬ ነው የጠራኋት እና እንደዛ ነው የሚቀጥለው። ለማንኛውም ቤተሰቦቼ በጣም ናፍቃችሁኝ ነበር። I think 3 ቀን 4 ቀን አሁ ከጠፋኝ የጠፋሽ ስትሉ ነበረ አለኝ። ትንሽ ጉንፋን ይዞኛል ምናምን፣ ግን ደህና ነኝ አልሐምዱሊላ። ቤተሰቦቼ ምን እላችኋለሁ፣ በዚህ ወር ተጠቃሚ አድርገን ሁላችንም ሀገር ውስጥም ከሀገር ውጭም ሁሉንም። መጀመሪያ ያላልኳችሁ ሳላቅም አውቄም ያስቀየምኳችሁ ካላችሁ አፉ በሉኝ። እኔም አፉ ብያችኋለሁ። ወላሂ ከልቤ ነው። በቃ የሰው ልጅ አይታወቅም ስህተት የሚሰራበት ቦታ አይደለም። ለዛ ሳላቅ ያስቀየምኳችሁ ካላችሁ እያንዳንዳችሁ ጓደኞቼም ቤተሰቦቼም ሁላችሁ የምትወዱ የምወዳችሁ ሁላችሁም ማለት ነው እና አፉ ብያችኋለሁ። አፉ በሉኝ። አሰን ቆየ የሆነ እንትን ነው ያልኩት። በቃ ላገኘ እፈልጋለሁ ነው ያልኩት። ሮዛ አለች ምናምን አላልኩትም። ብቻ እየመጣ ነው፣ እንጠብቀው። አመሰግናለሁ። ወዳችኋለሁ። ሹክረን ሁላችሁም በጣም ሁላችሁንም አላህ ይጠብቅልኝ። እንጠብቀው። ለማንኛውም ሀሰንን
አማላጅ ማን ሆነ ማን ለላከልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት፣ ማውራት ምንም አልበጀው ሆዲፍጀው ሆዲፍጀው። ማን ለላከልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት፣ ማውራት ምንም አልበጀው ሆዲፍጀው ሆዲፍጀው።
ነው ወደዚህ ክብደት ፀሐይ ወይ እዚህ ጋር ይሻላል።
ደህና ነሽ?
ደህና ነኝ።
ዛሬ በካሜራማን ታጅበሽ ነው የመጣሽ?
አንተን ለመቅረጽ ያህል ነው።
እኔ ለመቅረጽ ያክል ነው።
ሸርፍ አትቀመጥም፣ ወደዚች ወደዛች ትላለች።
ይሰርሽ እንደዚህ
እንዴ ፀጉር ቤት ፀጉሬ ልቆረጥ አልፈልግም።
ግድ የለሽም።
አነገኝ እኮ ጸብ አለብህ።
የምን ጸብ?
እሺ አንተ እኔ የኔን ቦታ አስነስተህ እኔ ፀሐይ ላይ ረከኝ ማለት ነው እኮ። Ladies first ይባላል።
ጠጋቢሽ
እንዴ እንታንካጭ ነው እንዴ? እንዴት ነህ?
አለሁ
አለሁ አልሐምዱሊላህ። ረመዳን ዝግጅት እንዴት ነው?
ረመዳን ዝግጅት አሪፍ ነው፣ ደስ ይላል። አንቺ
ደስ ይላል። መቼም አብረን ነው የምናፈጥረው ብዬ ተስፋ አደርጋለሁ።
እና እንዳናግራችሁ ነው የጠራሽ። እሺ ሰላም አለይኩም ውድና የተከበራችሁ የኛ ቤተሰቦች፣ እኛ ለን አልሐምዱሊላህ እና እንኳን አደረሳችሁ ለታላቁ ወር
የረመዳን ወር። እና
ማን ነው ለምንድን ነው 40,000 ወይ 50,000 ማታስገቧት? እሺ 50,000 አስገቧትና ከዛ በኋላ 40,000 ታስገቧታላችሁ። ከዛ ያየን ምንድን ነው ለካ 40,000 ይቀድማል። 40,000 አስገቧትና ከዛ 50,000 50,000 ላይ ስጦታ ይኖራታል።
ምንድን ነው የምትሰጠኝ ግን? ቅድም ያልኩን አላልክም። ካጠፋ ይቅርታ አድርጉልኝ፣ አፉ በሉኝ ብለህ ራስህን ነፃ አድርገህ መጾም አለብህ።
አፉ በሉኝ፣ እኔ አፉ ብያችኋለሁ። እና ደግሞ 50,000 ስትገቢ ትልቅ ስጦታ አለሽ ከኔ፣ እሱ earphone ነው ማለት ነው ቤተሰቦች። እስከዛ ግን እኔ ያይቀመጥ 50,000 እስክትገቢ እስኪ አንቺ voice
እስኪ አምጣ አንተ ደግሞ እንትኑ።
እና ቤተሰቦች ስጦታዋን አይቴ ይቀመጥ እንዳነካኪኝ ክልክል እያለች ነው።
ኧረ አላልኩትም እኔ።
ስጦታዋን ዛሬ ልስጣት፣ እናንተ ዛሬ አስገቧት። ነገ ከነገ ወዲያ የፈለጋችሁ ቀን
ወይስ
50 አስገቢ።
አስገቡኝ፣ ለሱልህ ብላችሁ እንኳን አስገቡኝ።
ለኔ ልህ ብለው
አዎ ማለቴ በቃ እንዲሰጠኝ።
አረ አስገቧት። አንቺ ደግሞ ለ40,000 እና ለ50,000 የጨረቋ family ዎች አያንሱ። ትቀልጃለሽ እንዴ? የኛ family ዎች
earphone ኑ ልሰድበት።
የኛ family ዎች በ subscribe አይታሙም። እኔ ለካ 100,000 ያስገባል። የኛ ቤተሰቦች አይታሙም እና በቃ 40,000 ወይ 50,000 አስገቧት ቤተሰቦች። በቃ አለቀ። ለዚህ ነው የጠራሽኝ?
አይደለም። ኧረ
እሺ ረመዳን ላይ ጋብዘኝ። አዎ ጋብዝሻለሁ። ችግር ደግሞ ለሾርባ ራሴ ቀቅዬ ነው ማጠጣሽ። ሌላስ
ሚስጥር ነው። አንተ ከመጀመሩ ነው ደግሞ ሾርባ የምችለው መስራት።
የተገዛም ቢሆን አጠጣሻለሁ። ደግሞ ሁሉንም ሰብስቤ ነው የምጋብዘው። በይዙ ጓደኞቼ እንዳለ ሰብስቤ
አንድ ላይ እንድናፈጥር ነው ወላሂ የምፈልገው ሁላችንም። እና ዋና የጠራሁበት ምክንያት አንተን አፉ እንድንባባል ስለምፈልግ ነው። ማለት ሁላችንም አፉ እንድንባባል እፈልጋለሁ።
ተባባለን እኮ።
እንደዛም ብቻ አይደለም፣ በደንብ ነው መባባል ያለብን። አሁን እንደምታውቀው አሁን ላይ አልሐምዱሊላህ አሪፍ ነው። ቡቡና ሀይሚዬም አንድ ላይ ናቸው እና ትላንትና ቪዲዮ እያየሁኝ ነበር ከሮዛ ጋር የሰራችሁት እና እንዲህ መቀጠል የለበትም፣ መቆም ስላለበት ነው። አሁን የምንጨቃጨቅበት ወር አይደለም። እስካሁን ለሰራነው ጥፋት ወንጀለኛ ሁሉም ሰው እንትን አይደለም ሁሉም የየራሱ እንትን አለበት። ስለዚህ አፉ በለን ብለን ጥሩ ስራ የምንሰራበት የኢባዳ ወር ነው። ስለዚህ ሮዛን ጠርቻታለሁ።
የት
ጠርቻታለሁ? እዚህ ማለት አንተ እንዳለክ አታውቅም፣ ግን አፉ እንድንባባል እፈልጋለሁ ብዬ ረጅም አውርቻታለሁ።
ልትያት ነው?
አንተም
እኔ ብያታለሁ። እኔ አሁን ከእሷ ጋር ቆሜ ማውራት አልፈልግም።
ነው የምፈልገው፣ ምክንያቱም
ለዚህ ነው የጠራሽኝ? ለዚህ ነው የጠራሽኝ?
ማለት በቃ አሁን በዚህ ወር እኔ ምን አንጨቃጨቅ፣ እስኪ በቃ ሰላም እንፍጠርና በስነ ስርዓት እንኖር። በቃ እስቲ ማለት
ፀሐይ ውስጥ ጀመር እዚህ ጋር ያቃጥላል። ለምንድን ነው እዚህ ጋር የመጣሽው?
እዚህ ጋር ብቻዬን ስለነበርኩ normal ነበር። እና እሺ ወደዚህ እና
አንቺ ራስሽ ነው ወደዚህ
ሰዎች ነው እሺ ቦታ
በቃ ቤተሰቦች እንወዳችኋለን። ጨረስኩ።
ምን ማለት ነው? ና እስ እዚህ ጋር ነው።
ጫካ ውስጥ ይዘሽ ነው እንዴ የምትሄጂው?
ፈራክ እንዴ?
አይ ቤተሰቦች እንወዳችኋለን። ጨርሻል።
አይ
ሮዛን ታገኛታለሽ ነው?
አንተም እንድታገኛት በስነ ስርዓት አዳምጠኝ።
እኔ እሷን ማግኘት አልፈልግም።
ሰምቻለሁ፣ አፉ በይኝ ሰምቻለሁ፣ ግን በቃ እንትን ነው የምፈልገው።
እኔ እሷን ማግኘት አልፈልግም።
ከዚህ በኋላ እንድንጨቃጨቅ አልፈልግም።
እኔ ደግሞ እሷን ማግኘት
በሚገባት መንገድ እነግራታለሁ። ከዛ አፉ ተባብለን እሷም የራሷን ህይወት ትኑር፣ እኛም እንኖራለን በሰላም።
በቃ ታክቶኛል። እኔ መጨቃጨቅ ሆነ ማለት አንዱ ከአንዱ ጋር እየተግባባ አይደለም።
አሁን እየመጣች ነው።
ገብቶሃል አይደለ? አዎ እየመጣች ነው። እና ቆየ ከጠራው ሲጀመር።
እሺ እንኪ ስልኩን ያዥ።
ለምንድን ነው እኔ የምታስይዘኝ?
እንደዚህ እሺ።
እና
አይ አሉ ልቀመጥ ልመጣ ነው አልሽም? ትምጣ በቃ።
እሺ ዘጋ ሂድ
እኮ እዛው ጠብቂያት፣ እዛው ሄደሽ እዛው ሁኚና አውሪያት።
ለምን አንተ ለምን አብረን እንድናወራት ነው የምፈልገው። ሀሰን ተረዳኝ።
አንቺ ከእሷ ጋር አውሪ። እኔ እሷን ማውራት አልፈልግም።
አወራታለሁ እኮ ግን አንተም ማውራት አለብህ። በቃ ምንም አይደለም። አፉታ እንድንባባል ነው የምፈልገው
እኮ ጠብቂያትና አውሪያት።
እንዲነሳ መሀላችን ላይ አልፈልግም
እኮ ጠብቀሽ አውሪያት
እኮ አብረን ነው የምናወራት። ጀመር ቆይቷል ከጠራኋት ቆይታብኝ ነው። ጀመር አንተ ቀድመህ ደረስክ ከሷ። ለምንድን ነው የደበረ?
ኧረ አልደበረኝም።
ምንም እኮ አይደለም። እንድንጨቃጨቅ ሳይሆን አፉ ተባብለን በስነ ስርዓት እንድንጾም ስለፈለግኩኝ ነው። ምክንያቱም ትላንትና ቪዲዮአችን ሳይ አሁን ምንም የተሻሻለ ነገር የለም። በቃ አሁንም ሀሳቧ እንደዛ ነው።
እሺ በቃ
እና እኔ በሚገባት መንገድ ልነግራት ሞክራለሁኝ። አይደብርክ? አይደብርክ ማለት አጋጥሞኝ አቅም ጀለቢያ ለብሰህ ታውቃለህ እንዴ? ጀለቢያ ማለት ቪዲዮ ላይ ምናምን አይቻቀሉ፣ ግን አብረን ሆነን አንድ ቀን ለብሰናል። እንለብሳለን። በጣም ነው የምወደው ያው ጀለቢያ።
አይ ወአለይኩም ሰላም።
ሰላም አለይኩም። እንዴት ነሽ?
አለሁልሽ።
ፀሐይ ነው። ነይ ወደዚህ ትንሽ ጠጋ በላት።
ብቻሽን እንደሆንሽ ነበር የነገርሽኝ።
አዎ፣ ግን ያው ላናግርሽ ስለፈለግኩኝ ነው ደግሞ ለግፉ ማለት ነው ይሸራትታል።
እኮ ብቻሽን እንደሆንሽ አምሮብሻል።
ሹክራን። ደህና ነሽ?
አላ
ይኸውልሽ ሮዚዬ
ከእሱ ጋር ነሽ እንዳታወሪ።
አሁን ላይ ምንም አይነት ክርክር እንዲኖር አልፈልግም።
አይ አልተከራከርኩም እኮ።
ማለቴ ምንም ምንም ልልሽ አይደለም። ትላንትና አፉ እንባባል ስትባባሉ ሰምቻለሁ።
ተባብለናል እኮ።
ሳትባባሉ ነው ተጨቃጭቃችሁ ወጣችሁት እና አሁን ላይ ይብቃን እስቲ። ማለት አንቺም እኮ ሰው ነሽ፣ ይደክምሻል አይደለም? በቃ እየተዛዛትን አንቺ ለምን እንደዚህ ለምን ለምን አልልሽም። በቃ ይኸውልሽ የትኛውም ሰው ይወዳል ያፈቅራል አይደለ? አንቺም እንደዛ ነው። ይኸውልሽ የአንቺ ጥፋት የገዛ ጓደኛሽን መመኘትሽ ነው። የገዛ ጓደኛሽን ጓደኛ መመኘትሽ ነው። የአንቺ ችግር እሱ ጋር ነው።
ማሂ ይኸውልሽ ምን መሰለሽ?
ልክ አይደለሽም።
እሺ
እኔ መጀመሪያም ብዬሻለሁ፣ እንዴት ትመኛለሽ እንደዚህ አይነት ነገር ብለን ነው አይደለ? ይሄን ሁሉ ጸብ የተነሳው።
አዎ ግን ምን መሰለሽ ማሂ፣ አሁን ትናንትና እሱን ሳወራ ሙሉ ነገር ሰምተሻል ብዬ አስባለሁ። ብሩክና ሀይሚ ጓደኛዬ ናት ታውቂያለሽ። አንቺ No አይደለም።
ምንም ሆነ ምን ይኖራቸው እኮ ስለ ቅርበታችሁ ታውቂያለሽ። ሮዚ አይደለ?
ልክ ነሽ። ግን ምን መሰለሽ፣ እሺ አሁን ለምሳሌ አንድ ጥያቄ ብቻ ልጠይቅሽ። ሰው አታፍቅሪም አትይም አይደለ?
አልልም። እሱ ነው መጀመሪያ
እሺ እኔ ካፈቀርኩት ምን ማድረግ አለብኝ? መቼም የማንም ጓደኛም ሊሆን ይችላል። ጓደኛዬ ናት።
ቆይ አንቺ እንዴት ታስቢያለሽ? አሁን የኔን ሰው መተሽ ስትወስጂ ምንድን ነው የሚሰማሽ? አንቺ እኮ የራስሽ የተዘጋጀልሽ ሰው አለ። እስኪ የራስሽን ሰው
አለ እኮ።
አሁን ምን በስልክ ያወራሻት ምንድን ነው?
ፈልጊና አሁንም ቢሆን አይደለም ይኸውልህ ስነግራት ነግሬሻለሁ።
ልትመካከሩ ልትመክሪያት የጠራሻት ምንድን ነው?
አፉ እንድንባባል ነው የምፈልገው።
በቃ ይኸው አፉ ተባባልን። በቃ መሄድ ይችላል
እንደዚህ አይደለም፣ ከልብ ነው እንድንባባል የምፈልገው።
መጨረሳች እሷ።
እንዴ?
አዎ በቃ ከልብ ነው፣ ወላሂ ምሬ ነው።
ምንድን ነው የምትፈልጊው?
ከልብ አፉ እንድንባባል ነው የምፈልገው።
በቃ ተባባልን እኮ።
እንደዚህ መባባል የለም። አስን ተረዳኝ እና ይኸውልሽ አስቀይሜሻለሁ።
እሺ ምንድን ነው ሀሳብሽ?
ጥፋተኛ አንቺ ብትሆኝም አስቀይሜሻለሁ። በቃሽ አንቺም አፉ በይኝ እኔም አፉ ልበልሽ እና በሚገባሽ አማርኛ ልንገርሽ።
እኔ አፉ ብያቸዋለሁ እኮ።
በቃ መጣላት የለብንም ከዚህ በኋላ። አንቺም የራስሽን መንገድ ፈልጊ እስቲ።
እንደሱ
ጓደኛሞች የሆንነው በእንደዚህ አይነት ባህሪ ሳይሆን እኛ በምናውቀው ባህሪዎች ነበር። ስለዚህ አሁን እስቲ የራስሽን የምትይውን ሰው ፈልጊ በቃ።
ማለት አልገባኝም።
አሁን ይሄን ሁሉ ሰው እየተበጠበጠ ያለ ይኸውልሽ ሮዚ በአንቺ ምክንያት ነው ታውቂያለሽ አይደል?
ምን ለማለት ፈልገሽ ነው? እኔ ምን አረኩኝ እንዴ? ምን አፈቀርኩኝ ስላልኩኝ ነው?
አሁን ምን አረኩኝ እሺ ማፍቀር ስህተት አይደለም፣ ግን አንቺ የሰው ሰውን መመኘትሽ በራሱ ትልቅ ጥፋት ነው ያለብሽ።
በቃ ልክ ካልሆንኩኝ ልክ እንዳልሆንኩኝ ያኔ መናገር ትችሉ ነበር
ስለዚህ ተይውና አንቺ የራስሽን ህይወት ብዬሻለሁ። ልክ አይደለሽም ብዬሻለሁ አላልኩሽም?
እኮ። በንዴት ነው ግን ያልሽኝ።
እና ይኸውልሽ ሮዚ እንዳጨበጭብልሽ አይደለም የምትጠብቂው።
መተሽ አብረሽን እየበላሽ እየዋልሽ የነበርሽ ልጅ የገዛ ጓደኛሽን መተሽ አፈቅረዋለሁ አንቺ ይሄን ተጠቅሜብሽ ነው እሱን ተጠቅም ስትይኝ እየሳኩኝ እንድመልስልሽ ነበር የጠበቅሽ። ከዛም በላይ ግን ጓደኛዬ ስለሆንሽ ነው ተረጋግቼ በዛ ልክ ራሱ ያወራሁሽ እንጂ ይሄ የማይገባሽ ነበር።
ብታስቡኝ ኖሮማ
እንደ ጓደኛ ብናስብሽማ አንቺ ጓደኛሽን ሰው
እንደ ጓደኛ ብታስቡኝማ ለአንዱ ወገን ብቻ ወገናችሁ እኔን ለነገሩ ሀሰን ነው መጥፎ ሲያስባለኝ ታየው ችግር
ምን ማለት ነው? ሀሰን ምን አደረገ?
እሱ ነው ጥፋተኛው።
ሀሰን ምን አደረገ? የመጀመሪያ ቀን ያገኘሽኝ እኔን ነው እኮ።
እሱ ነው እንዳታገኛቸው።
ይኸውልሽ ሮዚ
እኔ አይደላለሁ
ልትመክሪያት ነው ልትያት ነው
አይደለም ማለት አፉ ተባብለን ተቃቅረን ሳይሆን በስነ ስርዓት አፉ እንባባልና ሮዚ በቃ የራስሽን
በቃ አፉ አፉ ማሂ ደግሞ ደጋገምሽው። አፉ ተባባሉ ተባባሉ አልላትም። እንደውም እኔ
አትበለኛ እኔም አልልህም።
ጾማችሁ
በለኝ ብዬሽ አልሄድም።
ሂጂ በቃ
ሀሰን በስነ ስርዓት ተደማመጡ። እዚህ ጋር አክብሮ የሚያያችሁ ቤተሰብ አላችሁ። አንቺም እስኪ በቃ ክብር ይኑርሽ።
እኔም ይጥፋ አልልም።
በእናታችሁ በእናታችሁ ተረዱኝ እስቲ። ቢያንስ እንኳን አክብሬሽ ነው አይደል የጠራሁሽ? ረመዳንሽ ሙሉ እንዲሁም በቃ እሺ ታዩና የራስሽን ህይወት ኑሪና በሰላም ጹሚ። በቃ እኛን ተይን እስቲ ማለት ከዚህ በላይ ምን ማለትሽ ነው?
ካላገኘው ድረስ
እኔ ግን እኮ ትናንት ወላሂ በጣም ነው የታዘብኩሽ። ምን ማለት ነው? ቡታጅራ ድረስ ሄዳለሁ፣ ትኬት እንትን እላለሁ ምናምን።
ቆይ ለምንድን ነው የምትለማመጫት?
አይደለም ቢያንስ እንኳን ሰው ናትና ልረዳትና ያለችውን ትበልና አፉ ተባብለን እንድንሄድ ብዬ እየለመንኳት አይደለም።
እየለመንሻት እኮ ነው።
አይመለከትም። ብትለምነኝስ?
ሮዚ እንድንጨቃጨቅ ሳይሆን
ገና አንተም ትለምነኛለህ። ገና አንተም ትለምነኛለህ።
ተው ተከባበሩ፣ ቢያንስ ይኸውልሽ ሮዚ በኋላ ይሆንብሽና እስቲ የራስሽን ሰው ፈልጊ።
እኔማ
በቃ ይሄ ሁሉ ሰው እየተበጣበጠ ይሄ ሁሉ ጓደኛ አዎ ሮዚ፣ ልክ ነኝ ምን ማለት ነው?
የራስሽ ሰው ነገር። በጣም ደጋገምሽው ማለት ልክ ነኝ።
አንቺ አንቺን ሰው እኔ መጥቼ ወስዳለሁ። ይሄ እኮ በጣም ትልቅ ንቀት ነው።
በቃ ማዋረድ አይደለም።
ትልቅ ራስን ማዋረድ ነው። በቃ ታዩና እስቲ የራስሽን ህይወት ኑሪ።
ከወደድኩትስ እኔ
ጉዴ ፈላ። አሁንም እሺ አንጨቃጨቅ። እኔ ደክሞኛል።
አንቺ እኮ ነሽ አሁን የራስሽን ሰው ፈልጊ አትበይኝ። በቃ ማሂ እንዴ በቃ አንቺም ሴት ልጅ ነሽ አይደል? የራስሽን ሰው ፈልጊ አትበይኝ። ደግሞ አፉ አፉ ለማለት ነው አይደል? አፉ ብያችኋለሁ። በቃ አይመለከታችሁም። ከኛ
እሺ አፉ በይንና ይኸውልሽ፣ ግን ዳግመኛ እኛ ህይወት ውስጥ አትምጭ።
መች መጣሁ?
ቡቡንም ታዩ ሃይሚንም ታያት።
እሱን አልተውም። አንቺ ነሽ የጠራሽኝ።
አንቺ ነሽ የጠራሽኝ።
አንቺ እኮ ነሽ የጠራሽኝ
እኮ አሁን ጠርቼሻለሁ። ቆይ አሰን አንዴ አዳምጠኝ።
ሂጂ በቃ።
ይኸውልሽ ከዚህ በኋላ አንቺ ማየት አልፈልግም።
እኔም አንቺ ማየት አልፈልግም።
አብሶ ደግሞ ይሄን ወር ላይ ምንም አይነት ጭቅጭቅ መስማትም ሆነ ማየትም አልፈልግም።
እና ሮዛ ትፈልጋለች።
ስለዚህ በቃ ተይንና የራስሽ ህይወት ኑሪ። አሁን ይሄ ወር ብቻ ሳይሆን ውጭ ከህይወታችን።
ከሁላችሁ ከሀይሚም ከአንቺም ከሀሰንም ወጥቻለሁኝ።
እሺ ምን ማለት ነው?
ግን ከብሩክ ህይወት ደግሞ አልወጣም። ስለማልወጣ።
በኋላ ተከበሪ። ቢያንስ እንኳን እኮ ቤተሰብ ያለሽ ሰው ነሽ አይደል?
ቤተሰብም አለኝ።
እስቲ ለቤተሰብ ስትይ
ለዛውም በስነ ስርዓት ያሳደገኝ ቤተሰቦች አሉኝ። ይኸውልሽ ይሄድ መሄድ ይችላል።
ሀሰንና የት ነው የምትሄደው?
ጭቅጭቅ ልሰማ ነው የመጣሁት።
ጭቅጭቅ ሳይሆን በቃ ሮዚ በእናትሽ
መሄድ ትችላለህ። ሄድ።
ረግጬ እንዳልጥልሽ።
እስቲ ወንድ
እንደዚህ አይነት ጭቅጭቅ አይደለም ሀሰን የፈለኩት።
ማይ ልቀቂኝ። አንቺ ነሽ ለጭቅጭቅ ነው የጠራሽ።
አፉ እንድንባባል ነው የምንፈልገው።
ለጭቅጭቅ ነው የጠራሽኝ።
በእናታችሁ
መጀመሪያ ትገራ ወይ አንቺ ራስሽ መጀመሪያ አስተካክልሽ አጠራያት።
ከዚህ በላይ ተስተካክዬ ላውራ።
እና በስነ ስርዓት አናግረኝ። አክብሬ እስከጠራው ድረስ አክብረ ቆመ ካውራ። ይኸውልሽ እሱ እንድትናገር አይደለም። ናና አንዴ አንዴ ብቻ አዳምጠኝ።
ሰማሁሽ እኮ ማይ
እኮ ናና አዳምጠኝ።
ሀሰን ተይው።
ሮዚ በቃ ተከበሪ፣ ይበቃሻል። እኔ ሰልችቶኛል፣ መጮ ራሱ ሰልችቶኛል።
ሌላ ወሬ አታውሪ።
ምንድን ነው የማላወራው?
ሌላ ወሬ አታውሪ።
አንቺ ወይኔ ጉዴ ሴት ነሽ አይደለ?
ሌላ ወሬ አታውሪ። ሴት ልጅማ ሴት ልጅ ነኝ።
አስቢ እስቲ።
ቆይ ቆይ፣ እሺ ምንድን ነው ሮዛ ምን አደረገች?
የምትፈልጊው? አንቺ የራስሽ ሰው ፈልጊና አሁንም
በቃ ሌላ ወሬ አታውሪ። ድጋሚ ድጋሚ እንደዛ እንዳትይኝ ማይ፣ ድጋሚ እንደዛ እንዳትይኝ።
ተባብለን ምን ማለት ነው?
ድጋሚ ድጋሚ እንደዛ እንዳትይኝ።
ጤነኛ ነሽ? ግን ጤነኛ ነሽ?
የራስሽን ሰው ፈልጊ።
አሁንም ቢሆን እንድንከራከር እያደረግሽ ነው።
እሱ አንቺ አይደለም የምትነግሪኝ የራሴን ሰው መፈለግ።
ምን እንድልሽ ነው የምትፈልጊው?
በቃ አይመለከትሽም።
አሁንም እኮ ያን ሁሉ ሰዓት አውርቼሽ የጠራሁሽ ቢያንስ እንኳን ሰላም እንፍጠር።
እኮ ሰላም
አንቺም የራስሽን ህይወት በሰላም ኑሪ። አንቺ ያስደስትሻል።
እየኖርኩ ነው። ምን አደረኩ?
እቺ እንትና ባል የቀማችሁ እቺ እንትና ባል
አሁን ለምንድን ነው የምትጨቃጨቂው አንቺ?
ይበሉኝ፣ ምን አገባኝ? ይበሉኝ፣ ምን አገባኝ?
በቃ እኔ ሰላም እንዲሆን ነው የምፈልገው።
በቃ ምን አገባሽ?
እነሱ ህይወት ውስጥ እኛ ህይወት ውስጥ እንድትገባ አልፈልግም።
አንቺ አትደርስብንም። በቃ ሂጂ።
ሙስሊም እስከሆንሽ ድረስ በስነ ስርዓት ጾሚ። ታዩ በቃ እስኪ እርሽንኛል። ምን ፈልግ
እኮ ረሳኋችሁ እኮ ግን ከብሩክ ህይወት ግን እንድትወጡ ፈልጋለሁ። አለቀ በቃ ነገርኩሽ።
ማለት ነው አንቺ ማለት አንቺ ትናንትና መተሽ ስለ ብሩክ የምታወሪ አንቺ ማን ስለሆንሽ ነው?
አወራለሁ።
ሀሰና
አወራለሁ።
ምን ማለት ነው?
አወራለሁ።
ሮዚ አታስገድጅኝ። አሁንም ቢሆን ይኸውልሽ ስላከበርኩሽ እህትና እህቶች ስለሆንን ነው መጥቼ ያናገርኩሽ።
እኮ እንደ እህትሽማ ብታስቢ ኖሮ እንደዚህ አትይኝም ነበር።
እሺ ምንድን ነው እንደ እህቴ ባስብሽ ሄጄ የጓደኛሽ
ስጭኝ አይደለም ያልኩሽ። ቢያንስ ልክ እንዳልሆንኩኝ በስነ ስርዓት መናገር ትችይ ነበር። እያመነጫጭቅሽ አታወሪኝም ነበር። እያመነጫጭቅሽ አታወሪኝም ነበረ።
አሁንም እኔ ነው ጥፋተኛ የምታደርጊው?
አዎ አንቺ ነሽ ጥፋተኛ።
አንቺ ነሽ። ይኸውልሽ ይኸውልሽ ሀሰን፣ አንቺ እኔ ላይ ተጠቀምሽ።
ምንድን ነው
ይሄን ሁሉ ሰዓት እኔ ላይ ተጠቀምሽ። አስረግጠሽ አንቺን እኮ አልፈልግሽም፣ አንቺን እኮ ተጠቅሜብሽ ነው ምናምን ያልሽ።
ብልሽም ከሀይሚ ጋር አንድ ላይ ሆናችሁ ተመሳጥረሽ አትቆጭኝም ነበረ።
አክብሬሽ እንደውም ዝም ብዬሻለሁ። ሮዚ ነክቼሻለሁ እንዴ? እኔ ብነካሽ እንደ ባህሪ ከሆነ ይኸውልሽ ምንም ሳላልግ ደርሰሽብኝ አልፈታሽም ነበረ። ግን አንቺ አሁንም ቢሆን ሀሰንና ምን ሆነ ነው?
ተይው ይሂድ።
ለምንድን ነው የሚሄደው?
ይሂድ በቃ።
ስነ ስርዓት ለምንድን ነው
አትንኪኝ፣ አትንኪኝ፣ አትንኪኝ። በቃ የሰለቸኝ።
አሁንም ቢሆን አንጣላ ነው ያለሁት። ምን እያደረግሽ ነው ያለሽው?
ጭቅጭቃችሁ ነው የሰለቸኝ። አሁንስ በቃ ጭቅጭቃችሁ ሰልችቶኛል።
ማለት እኛ ምን ተጨቃጨቂ።
በዛ ላይ ደግሞ ሚዲያ ላይ እያወጣችሁ ሚዲያ ላይ እያወጣችሁ በመጣም በቃ አለቀ።
ማለት አንቺ ነሽ የመጣሽው ለመጀመሪያ
ብሩክ እንዲያየው ነበረ ማገኝበት አጋጣሚ ብሩክ በዚህኛው በሚዲያ ላይ ስለነበረ አለቀ፣ አገኘሁት።
በቃሻል፣ ሰልችቶኛል። ይኸው ሄደልሽ ሀሰን መስማት ስለማይፈልግ አንቺ ምንድን ነው እቅድሽ?
ምን
ለአንቺ ብዬ እኮ አንቺ ረመዳንም ብዬ እኮ ነው አንቺን ይኸውልሽ አፉ እንድንባባል እዚህ የጠራሁሽ። ምንድን ነው እቅድሽ? እኔ ሲጀመር በዚህ ይኸውልሽ በዚህ ረመዳን አንቺ የምትባይ ሰው ማየት አልፈልግም።
እኔም አልፈልግም አትንኪኝ።
እኮ በቃ ሂጅ ውጭ ከኛ ህይወት። ምን ማለት እንዴ? አንቺ ያምሻል እንዴ?
ሰምተሽኛል አይደለ? አንቺም ሃይሚም ሁላችሁም ከኔ ህይወት ውጡ።
ወይኔ
ሰምተሽኛል? እገልሻለሁ። እሺ ደግሞ ይሄንን እንዳትረሺ መቼም ቢሆን ማለት ነው።
አንቺ ግን ሮዚ፣ አንቺ ግን ምን አይነት ሰው ነሽ? መሰሪ ነሽ። እሺ ወይኔ እናቴ ክብር አይድላትም። ኢላሂ ምንም ማድረግ አልችልም። እንዳነካት ራሱ እኔ አፉን ልላት ነው አይደል የመጣሁት። አንዳንዴ እንጃ አላውቅም፣ የሰው ልጅ በዚህ ልክ ያስባል። ምን ማድረግ እንዳለብኝ አላውቅም። ለማንኛውም በጣም ነው የምወዳችሁ። ባንጨቃጨቅና ሰላም ተፈቶ አፉ ተባብለን ብንሄድ ደስ ይለኝ ነበር።